ያው በሴት ልጅ አይደርስም፣ እኔ ደረሰ እና ከአቅሜ በላይ ስለሆነ ነው ለእናንተ ለመተንፈስም የመጣሁት። ሰውም አልረዳሽም አለኝ። ልብስ ለብሼ ስሄድ
እርቅ ተብሎ የፈረምሽው ሙሉ ለሙሉ ንብረትሽን የሚያሳጣ ነበር።
ወንድሜንም እንደ ድሎን ወንድሜንም አጣሁት። ከዛን ወንድሜን ቀብሬ ስመጣ ቤቱ ተሽጧል ተባልኩኝ።
እርቅ ተብሎ የፈረምሽው ሙሉ ለሙሉ ንብረትሽን የሚያሳጣ ነበር።
ለምን እርቅ ነው ብዬ ነው የፈረምኩት ማለት ነው እንጂ ባሌ እንደዚህ ያደርገኛል፣ ከአንድም ሁለት ሶስት ልጅ ወልጄለት እንዲህ ያደርገኛል ብዬ አላሰብኩም። ከዚህ እንደዚህ ብታደርጊ እገልሻለሁ፣ ወይ ዘመዶችሽን ነው የምገለው ወይ አንቺን ነው የምገለው ነው የሚያስፈራራኝ ማለት ነው። እንደዛ እያደረገኝ፣ እንደዛ እየሸጠ፣ እንደዛ እየለወጠ እኔ በቃ ቤት ሲገባ እግሩን አጥቤ፣ ምግብ ይሄ ይጣፍጣል ይሄ አይጣፍጥም ብዬ አብልቼው በቃ ልክ እንደ አባት እንጂ እንደ ባል አልነበረም የማየው። በቃ ፍርድ ቤት ለኤግዚቢት የተቀመጠ የሆነ የፍየል ጭንቅላት፣ የፍየል ቀንድ ብዙ ነገር ነው የሚያስቀምጠው። እንደዛ ሲያደርግ ልጆቼ ይታመማሉ። አባት የለኝም፣ እውነት አባት እንደሌለኝ ቁጠሪ። ግን እማ የሚያስተምረኝን ሰው ፈልጊልኝ። በቃ እኔ ከቤታችን ከለቀቅኩ መማር አለብኝ፣ ካልተማርኩ ግን ወይ ራሴን ነው ማጠፋው አለችኝ ባለፈው ማለት ነው።
የፕሮግራማችን አጋር ስፖንሰር ዲኤምሲ ሪል ስቴት ነው። ዲኤምሲ ሪል ስቴት በመሀል ለቡ መብራት እጅግ ግዙፍ መንደር እየገነባ ይገኛል። በዚህ ግዙፍ መንደር ውስጥ የቤት ባለቤት እንዲሆኑ የተለያዩ አማራጮችን ይዞ ቀርቧል። አዲስ የወጣ የዲያስፖራ ብሎክ ላይ አምስት አይነት የካሬ አማራጮችን በመያዝ በጣም በታላቅ የዋጋ ቅናሽ ይዞ መቅረቡን ይፋ እያደረገ ነው። ቀድሞ ሲሸጥበት ከነበረው በጣም ለአጭር ጊዜ የሚቆይ ቅናሽ በካሬ ከ97 ሺ ብር ወደ 78 ሺ ብር ቅናሽ በማድረግ ከ8% ቅድመ ክፍያ ጀምሮ የቤት ባለቤት ይሁኑ እያሉት ነው። ባለ አንድ መኝታ ከ69 ካሬ ጀምሮ፣ ባለ ሁለት መኝታ ከ99 ካሬ ጀምሮ እንዲሁም ባለ ሶስት መኝታ ከ118 ካሬ ጀምሮ ለሽያጭ ቀርቧል። ሙሉ በሙሉ በኢትዮጵያ ብር ቤቶን ይግዙ እያሉት ነው። ዲኤምሲ ሪል ስቴት። ለበለጠ መረጃ በ0955 68 90 67 ላይ ይደውሉ። እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆየሽ።
እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን።
እስቲ ራስሽን አስተዋውቂልኝ።
ሰላማዊት ያደሳ እባላለሁ ከቃሊቲ።
ከኔ ህይወት ሌሎች እንዲማሩ ፈልጋለሁ እያልሽኝ ነበረ።
አዎ።
ምንድን ነው የገጠመሽ ሰላም?
ባለትዳር ነኝ፣ የልጆች እናት ነኝ። ሰው ደግሞ ያው በትዳሩ ታማኝ ሆኖ ነው መኖር ያለበት። ለትዳሬም ታማኝ ሆኜ ነው ስኖር የነበረው። ግን በእኔ የደረሰው ነገር ደግሞ በሴት ልጆች እንዲደርስ አልፈልግም እና ያንን ነገር ደግሞ ያው የኢትዮጵያ ሕዝብ የሚስማ፣ ሰምቶም ደግሞ ወይ በእኔ ይፈርዳል ወይ በሱ በባለቤቴ ይፈርዳል። እና ያው ሴቶች ጠንቃቃ እንድንሆን ነው በአጠቃላይ።
ምንድን ነው የገጠመሽ?
የገጠመኝ እኔ ከባለቤቴ ጋር ስንጋባ እኔ 22 አመቴ ነው። እሱ ደግሞ ያው በዛን ሰዓት እድሜው ብዙም እድሜው መናገር አይፈልግም፣ ግን ትልቅ ሰው ነው፣ አዋቂ ነው፣ በስራውም ኮንትራክተር ነው፣ መልካም ሰው ነው ተብሎ ነው በቤተሰብ ያገባሁት ማለት ነው።
ጋብቻው በቤተሰብ ነው የመጣው?
አዎ፣ በቤተሰብ ማለት በቤተሰብ ስልሽ ቤተሰብ አውቆት ነው፣ ቤተሰብ ተደብቄ ሳይሆን ቤተሰብ አውቆት ነው የተጋባ ነው። ጓደኞቹ አውቀውት የተጋባ ነው። ስንጋባ ግን ሽማግሌዎች፣ የተቀመጡ ሽማግሌዎች አሉ። የኦሮሞ ባህል አለ። በኦሮሞ ባህል ነው የተጋባ ነው እና በዛን ሰዓት በሰርጋችንና በድግሱ ሰዓት ጥሩ ነገር ነው ያሳለፍነው። እሱም ለእኔ በቃ ምንም በቃ የእሷ ማለት የኔ ነው፣ የኔ ማለት የእሷ ነው በሚል ነው በቃ እንትን ያልነው። ሰርጋችን ላይም
ንብረትሽ ንብረቴ፣
ንብረትሽ ንብረቴ፣ የእሷም የኔ የኔም የእሷ ብሎ ሽማግሌዎቹ ፊት ተናገረ። ከዛ በኋላ ሽማግሌዎቹ ደግሞ ሰውና ሸክላ ተሰባሪ ነው፣ እቺ ልጅ ደግሞ ነገ ቤት መጣች ልትወልድ ትችላለች፣ ኑሮ ሊኖራችሁ ትችላል፣ ከዚህ በላይ ልትሆኑ ትችላላችሁ። ስለዚህ እንደው ወረቀት እንደው ፊርማ ነገር ብትፈርምላት፣ የ80 ፊርማ በሽማግሌ ፈርምላት ይሉታል። ሲሉት ምንም ችግር የለውም፣ በእኔና በእሷ ያለው እግዚአብሔር ብቻ ነው። እኔ አልክዳትም። ሲጀመር የጨዋ ቤተሰብ ነች፣ የጥሩ ቤተሰብ ናት፣ እኔም አልክዳትም። ስለዚህ ወረቀቱ አስፈላጊ አይደለም ብሎ ሽማግሌዎቹን ይላቸዋል ማለት ነው።
በሰርግ ነው ግን የተጋባችሁት?
አዎ በሰርግ ነው። ቀለበት አድርገን ድግስ ተደግሶ ታርዶ ምን ብሎ ማለት ነው። ከዛም በኋላ ሲል ሽማግሌዎቹ ለመኑት። አይ ጥሩ አይደለም እንደዚህ፣ ቢያንስ እንደ ወረቀት ነገር ቢኖራችሁ ጥሩ ነው፣ ለእኛም ለነገ ተጠያቂ እንዳንሆን አሉ ማለት ነው። ከዛ አረ ችግር የለውም በእኔና በእሷ እግዚአብሔር ነው ያለው፣ እኔ ብክዳት እግዚአብሔር ይካደኝ ብሎ ከዛም እርጉዝ ነኝ በዛን ሰዓት እሺ ያልኩኝ። እኔም
ስትጋቡ እርጉዝ ነበር
ማለት ከቤቱ ቤት ከመጣሁ በኋላ እርጉዝ ነኝ። ቤቱ በቃ እሱ ቤት ስመጣ ቤት የለውም፣ በቃ ሰነድ አልባ ቤት ነበረ። በቃ ምን ብዬ ልንገርሽ ቤት የለውም ማለት ይቻላል። በቃ ግን ተጋባን። እሺ ያልኩኝ እኔም እግዚአብሔር በቃ እግዚአብሔር ነው በመሀል ያለው ሲል እኔም እግዚአብሔርን ክርስቲያን ስለሆንኩ እግዚአብሔርን ስለማምን እሺ ብዬ መኖር ጀመርኩኝ። ከዛ ያቺ ልጅም ተወለደች። ልክ ያቺ ልጅ ተወልዳ 2 ዓመት ሆነ ማለት ነው። ማለት ልክ ልጅቷ ተወልዳ 2 ዓመት ሲሆን እኔ ወረዳ ላይ እንኳን የጋብቻ ውል አድርግልኝ ጊዜው ጥሩ አይደለም፣ ወረቀት የያዘው ነገር ጥሩ ነው ብዬ ስል ነይ እሺ ወረዳ እንሂድ አለ። ወረዳ ላይ ሚስት ብሎ እኔም እሱም ፎቶአችን ተቀምጦ ወረዳ ላይ ተመዘገብን ማለት ነው። ከዛን ልክ በቃ ይችን ልጅም ወለድኩ እኔ። ከወለድኩም በኋላ በቃ ባህሪው ጥሩ ነው፣ ምንም አይናገረኝም። ቤት ውስጥም አስቤዛም የጠየኩትን ነገርም ይሰጠኝ ነበረ። ልጅቷ ልክ ተወልዳ በ2 ዓመት ከጎን አሁን ከምንኖርበት ቤት ጎን ቤት ነበረ። 2004 2006 ከሁለት አንዱ ማለት ነው። ብዙም አይምሮዬ ጥሩ ስላልሆነ ነው። እና ከዛን ያንን ቤት 1200 ካሬ ነው ይሸጣል። ልክ እንዳሁኑ በተመሳሳይ ማለት ነው።
የእናንተ ይዞታ ነበር?
አዎ የራሳችን ነበር። ያው የእሱ ማለት የኔ ነው እንግዲህ። ከዛን ከጎን ነው ያለው ያንን
ሰነድ አልባ ነው ብለሽኝ ነበር።
የኛ አዎ 2007 ላይ ነው መብት አግኝቶ በሊዝ የገዛ ነው ከመንግስት ማለት ነው እንጂ በፊት ሰነድ አልባ ነው። ቤትም ብዙ የለውም። እኔ ከሄድኩ ራሱ ወደ 8 ክፍል ቤት ነው የሰራሁበት እና ያ ቤትም ይከራያል አሁን ማለት ነው። አሁን ግን መብት አግኝቶ 2007 ላይ ከመንግስት በሊዝ ገዝተነው ዲጂታል ካርታ አሰርተነዋል። ከዛ በኋላ ያንን ቤት ይሸጣል። እንግዲህ አሁን ይሄ ከጎን ያለውን 1200 ካሬ 800 ሺህ ብር ይሸጣል። ያላገባ አውጥቶ ነው። እኔ እንዳሁኑ ምንም ማውቀው ነገር የለኝም።
አስደሳች ዜና ከዲኤምሲ ሪል ስቴት። ሁሌም በልዩነት የሚታወቀው ዲኤምሲ ሪል ስቴት አሁን ላይ አዲስ ባወጣነው ዲያስፖራ ብሎክ ለ10 ተከታታይ ቀናት ብቻ የሚቆይ ታላቅ ቅናሽ ይዞ ለደንበኞቹ ቀርቧል። ለመኖርም ቢሉ ለኢንቨስትመንት አመቺ በሆነው ለቡ መብራት ኃይል 65,000 ካሬ ላይ ያረፈው መንደራችን ውስጥ ዘመናዊ የዋና ገንዳዎች፣ የመናፈሻ ቦታ፣ ለህፃናት መጫወቻ፣ በቂ የመኪና ማቆሚያ ቦታ፣ የኤሌክትሪክ መኪና charging station፣ የመሰብሰቢያ አዳራሽ ያካተተው መንደራችን በካሬ ከ78,246 ብር ብቻ ይዘን ቀርበናል። ዘመን አመጣሽ በሆነው aluminium formwork የግንባታ ዘዴ በመታገዝ በፍጥነት እየገነባ እንገኛለን። ከስቱዲዮ እስከ ባለ አራት መኝታ ቤቶችን በማይለዋወጥ የኢትዮጵያ ብር የግልዎ ያድርጉ። በተጨማሪም 60% የባንክ ብድር አመቻችተናል። እርስዎም ይህን መልካም አጋጣሚ ሳያመልጦት የእድሉ ተጠቃሚ ይሁኑ። ከሀገር ውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ካሉበት ሆነው ቤቶችን መግዛትና የግሎ ማድረግ እንዲችሉ አመቺ መንገዶችን አዘጋጅተን እንጠብቆታለን። ለበለጠ መረጃ ምስሉ ላይ በተጠቀሰው ስልክ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ተጋብታችኋል?
አዎ ተጋብተናል።
ወረዳ ላይ ሰነድ ካለ እንዴት ያላገባ?
አዎ አሁን ወረዳው ነው ለዚህ ሁሉ ተጠያቂ። እንግዲህ የእውነት እኔ ሚስት ነኝ፣ ይቅር እንደ የጋብቻ እንኳን ባይኖር ምንም ባይኖር እንኳን ቢያንስ ወረዳው ያቀኛል። የልጆቼ የልደት ካርድ አለ፣ የእሱ ሚስት መሆኔን ጠቅላላ ሰፈር ያውቃል። እዛ ወረዳ 8 ጎን ነኝ ያለሁት ማለት ነው። ቢያንስ ሰላም እንዲህ እንዲህ ነው ብሎ እንኳን information ቢነግሩኝ ምን ችግር አለው? ከዛን 2006 2004 ከሁለት አንዱ ያንን ቦታ 1200 ካሬ 800 ሺህ ብር ይሸጣል ማለት ነው። ከዛን ሲሸጥ በ2 አመቱ ነው የሰማሁት። በ2 አመቱ ኪራይ ይቀበል ነበር ከዛ ገራዥ ማለት ነው። ገራዥ ነበረ። ኪራይ 3 3 ሺህ ብር እቀበል ነበር። ተቀበይ እያለኝ እየሄድኩኝ እየተቀበልኩ አንዳንድ ነገር አረጋለሁ። ከዛ ልክ 2 አመት ሲሆነው ባለቤቱ ምንድን ነው የምትይው አለኝ። እንዴ ምን ነው ስለው ቤቱ እኮ ተሽጧል፣ እኔ ቤቱን ገዝቼዋለሁ። በኦሮምኛ manni gurgurame በቃ maalan godha ani አለኝ። እንዴ እንዴት እኔ እኮ የማውቀው ነገር የለኝም እኮ ጋሾማ ስል ምንም ማድረግ አንችልም፣ ባለቤትሽ ነው ያላገባ መታወቂያ መጣ ሸጠ።
ምን እናደርግ አለኝ። በቃ ምንም ማድረግ ስለማልችል በፍርድ ቤትም ልሞክር አሰብኩኝ። ያን ሰዓት እኔ ገንዘብም የለኝ ምንም የለኝ፣ ልጅ ነኝ። በዛ ላይ ልጆች አሉ። ራሴ ሞግዚት አይቀጥርልኝም። ራሴን የማሳድገው ልጆችን።
አብራችሁ እየኖራችሁ ነው ይሄ ሆነው?
አዎ፣ አብረን።
እሱን አልጠየቅሽውም ለምን የሚል ነገር?
ለምን ሸጥክ አልኩት። ለምን ሸጥክ? ለምንድን ነው እየደበክስ የምትሸጠው? ምንድን ነው ምክንያትክ? ሚስት ብለን ያመጣኝ ሰራተኛ ካደለውም ለምንድን ነው ሁሉን ነገር እየደበከኝ የምታደርገው ስለው አይመለከትሽም አለኝ። ምን ማለት ነው ስለው የራሴ ንብረት ነው አይመለከትሽም አለኝ። አልኩና በቃ ምንም አልተናገርኩም፣ ዝም አልኩኝ። ከዛ እንደገና ሁለት መኪና ነበር ግቢ ውስጥ፣ ሁለት መኪና ኒሳን ፓትሮል እና ቶዮታ ነበረ። ያንን አንዱን 40 ሺህ ብር አንዱን 20 ሺህ ብር በእግር እየሄደ በጎማ እየሄደ ማለት ነው እንግዲህ ያንን ሸጠ። ምስክሮች እንኳን እውነት ሰው እንኳን ህዝብ ያውቃል ይሄንን ጉዳይ ማለት ነው። ያንን ሸጠ። አሁንም ልናገረው ስል በመሳሪያ ያስፈራራኛል።
በ20 ሺህ ብር መኪና ይሸጣል አለ።
አንዱን ይሄ ቶዮታ የሚባለውን ምንድነው የሆነ ቤንዚን ነው የሆነ ነገር አይሰራም፣ ነዳጁ አይሰራም ምናምን በሚል እሱን 20 ሺህ ብር ሸጠ። ይሄ ኒሳን ፓትሮሉን ደግሞ 40 ሺህ ብር ሸጠ እየሄደ ማለት ነው። ያ ብር ግን የት አረገው የት ሄደ ብትኝ አላውቀውም። ያ 800 ሺህ ብርም የት ሄደ ብትኝ የማውቀው ነገር የለም። ቤት ውስጥ ነኝ ግን በቃ ከዚህ እንደዚህ ብታደርጊ እገልሻለሁ ወይ ዘመዶችሽን ነው የምገለው ወይ አንቺን ነው የምገለው ነው የሚያስፈራራኝ ማለት ነው። ለምን በዛን ሰዓት እኔ ቤተሰቦቼ አባቴ ስለሞተ እናቴም ደካማ ናት፣ ከእጅ ወደ አፍ ነው የሚኖሩት። ወይ ልጆ ቤተሰቦቼን አንድ ነገር ያደርጋል ነው እንትን ምለው እና በዚች ባልወለዳት ልጅ ነው የሚፎክርብኝ የነበረው ማለት ነው።
ባልወለዳት ልጅ ማለት?
ባልወለዳት ልጅ ስልሽ እኔ የወለድኳት ልጅ የ4 ዓመት ሆና ነው እዛ ቤት የተጋባ ነው፣ እኔ እና እሱ የተጋባ ነው ማለት ነው። እና በቃ እቺ ዲቃላ ልጅሽን የሆነ አንድ ነገር አረጋታለሁ ወይ ገላታለሁ ወይ እንደዚህ አረጋታለሁ ነው የሚለኝ ማለት ነው። ስለዚህ ይሄ ነገር እንዳይመጣብኝ እያልኩ እኔም ዝም ነው የምለው፣ ወይ በመሳሪያ ያስፈራራኛል። በቃ እኔም ልጆቼን በማሳደግ ቀጠልኩኝ። የሰጠኝን ነገር እየተቀበልኩኝ ወዲያ ወዲህ እያደረግኩ መኖር ጀመርኩኝ። ከዛም በኋላ ይህም ቤት ሸጠ እንግዲህ 2006 ላይ፣ 2006 2008 ላይ ደግሞ አሁንም ከዚሁ ቤት አሁን ይሄ አሁን የሸጠ ምልሽ ቤት 403 ነው። 2008 ላይ የሸጠው ቤት ደግሞ 234 ካሬ ካርታ በአዲስ በሰውየው ካርታ ወጥቶ ነው የተሸጠው ማለት ነው። ቦታው ግን የራሳችን ቦታ ነው። ከዛ በኋላ 2008 ላይ ያንን ቦታ አሁንም በተመሳሳይ ያላገባ አውጥቶ ሸጠ ማለት ነው። ይህንን ቦታ ማለት ነው። ሄዳለሁ በቃ አይታክተኝም። ወረዳውን ጠይቃለሁ። እኔ እያለው ያላገባ እየሰጣችሁ ነው። ይሄው ቅጼ ላይ ሚስት እያለ ይሄው ፎቶ ተቀምጠዋል። ሚስት ይላል እንጂ እዚህ ጋር እኮ ባልሽ ከስራ አልተገለጸም። ሚስት ይላል እንጂ ባልሽ ወይ ከጎን ወይ ከስራ፣ ይኸው እኮ የባሌ ፎቶ፣ ይኸው የኔ ፎቶ። እንዴት ነው እንደዚህ አይነት ነገር ወረዳው የሚሰራው? ገንዘብ ከሆነ ንገሩኝ። እኔ ወረዳ እንደዚህ አይነት ነገር ያደርጋል ብዬ አልጠብቅም። የወረዳውንም መብት እጠብቃለሁ እኔ። ስለዚህ ለምንድን ነው ህገ ወጥ ስራ የምትሰሩት? ልጆች ወልጃለሁ፣ ከአንድም ሁለት ሶስት ልጅ ወልጃለሁ። ለምንድን ነው እንዲህ የምታደርጉኝ? እባካችሁን።
በዛ ቤት ቁጥር ነው ያላገባ የሚወጣው?
አዎ፣ በ121። ከዛን አወጣ። ያ ቦታም አሁንም ተሸጠ። ከዛ ለምን ሸጥክ አልኩት። ለምን ሸጥክ ይሄ ቦታ?
ማሳገድ አትችይም ነበር? አሁን ያንን ስትሰሚ እኔ ሚስት ነኝ፣ በመሸጥ ባለመሸጥ ፈቃደኝነቴ ሊጠየቅ
ያስፈራራኛል። እንዲህ ብታደርግ እያለ ያስፈራራኛል። ለምን የሚያስፈራራኝ ደግሞ በዚች በልጄ ነው። ልጄ ደግሞ የ4 ዓመት ሆና ነው እዛ ቤት የሄደችው። ስለዚህ ቤተሰቦችም ደካሞች ናቸው። ፍርድ ቤት እንዲህ ነው ገንዘብ ስጡኝ ብል ማንም 5 ሳንቲም የሚሰጠኝ የለም። ስለዚህ ቤት ውስጥ ሲጀመርም የደብተራ ስራ ይሰራል። Already የታወቀ ነው ይሄ። በፖሊስም ቤት ውስጥ ተመርምሮ ተቆፍሮ የወጣ ነገርም አለ። አሁን ላይ ኤግዚቢት ፍርድ ቤት ነው ያለው ያ ጉዳይ ማለት ነው። እና በምን እንዳፈዘዘኝ እኔ እግዚአብሔር ይወቅ፣ የማውቀው ነገር የለኝም። ሰላም ጎበዝ ናት፣ ሰላም ታታሪ ናት ነው የሚባለው። በምላስም ቢሆን እኔ ምልሽ ጥሩ ማውራት ጥሩ ሰው ማሳመንም እችላለሁ። ግን ከሱ ጋር ግን አልቻልኩም። በቃ እሱ ከሰማይም ከመሬቱም ከምኑም በቃ እምነት የሌለው ሰው ነው በአጠቃላይ ማለት ነው። ከዛን ያንን ቦታ ሲሸጥ እባክን አልኩት፣ በቃ እግሩ ላይ ወድቄ ማለት ነው። እባክን እነዚህ ልጆች ወይ አንተ ሰርተህ አትሰጠኝም፣ ቅርስ የላቸውም። እባክህን እነዚህ ልጆች የሆነ ነገር ቅርስ አስቀምጥላቸው። ነገ አንተ ብትሞት እኔ ብሞት እነዚህ ልጆች ባዶ ናቸው። በቃ እባክህን ብዬ ለመንኩት። ከዛ የሆነ የጓሮ በር አለ፣ እንደዚህ ነው፣ እንደዚህ ሲወረውረኝ እንደዚህ በጭንቅላቴ ነው የወደኩት። Still እስካሁን ድረስ የሕክምና ላይ ነኝ፣ ያንን እንኳ ማለት ነው። ከዛም በኋላ ጣለኝ። ልጆቼም ደነገጡ፣ ጮሁ። የጎረቤት ሰው መጣ። ምንድን ነው ሲባል እናታችንን ጣላት፣ እናታችንን ገደላት ብለው ልጆቼ ሲጮሁ በቃ ጎረቤቱ ምንድነው፣ ለምንድን ነው እንደዚህ የምታደርገው? ምን አደረገችክ? ካልሆነ ያላትን ስጣትና ሸኛት እባክህን ብሎ ለመኑት። ከዛም በኋላ ለጊዜው እሺ እሺ አለ። ዝም ዝም ተባለ። 1,300,000 ብር ነው የሸጠው። ያ ብር የት እንደገባ አይታወቅም። ወይ ለልጆቼ ያደርግልኝ ወይ አስቤዛ አይሰጠኝም። በቃ ልጅቷ ተወልዳ 2 ዓመት ሲሞላት አስቤዛ አቆመ፣ ገንዘብ መስጠት አቆመ። 5 ሳንቲም አይሰጠኝም ቤት ውስጥ። በቃ ያችኑ ግቢውን ወረዳውን ተባበሩኝ እያልኩኝ፣ ወረዳውን ስልሽ አለ ቦታ ቦታ አላቸው። እንትን ይሄ አሁን ቤት ለመስራት አሁን ፍቃድ የሚወጣበት ምናምን አለ። በሱ ስም እያረኩኝ ፍቃድ እንትን እያልኩኝ ቤት ሸጎጥ ሸጎጥ እያረኩኝ አንዱን 2000 አንዱን 1000 እያከራየው በዛ ነው ስኖር የነበረው። አሁን ያ ቤት እንኳን ወደ 15,000 ብር ሆኗል በአሁኑ ዋጋ ማለት ነው። እና በእንደዛ ነው አሁንም የምኖረው፣ በእንደዛ ነው የምኖረው ማለት ነው። አሁን እንትን ሳይሉብኝ በፊት።
ስንት ልጆች ወለድሽ?
አራት ልጆች ማለት ነው። አራት ልጆች ወልጃለሁ። ያው የመጀመሪያ ልጅ ከእሱ አትወለድም። አሁን ግን ያው ከእሱ ሶስት ልጆች ነው የወለድኩት። እና ያ ነው በ2008 ይሄ ሆነ። ያንንም ዝም አልኩኝ። ቤተ በቄስም በነፍስ አባትም አስለመንኩት። በቃ እኔ ወይ ካልሆነ ይሸኘኝ ልሂድ አልኩኝ ስል ቄሶችን መጡ ቤት ውስጥ፣ እባክህን እች ልጅ ለምንድን ነው የምታስለቅሰው? ልጅ ናት፣ ወይ ትሂድና ያላትን ስጣትና ሸኛት። በቃ ልጆቿን ባለችበት ታሳድግ፣ አንተም ያለህን እየቆረስክ ልጆቹ ይደጉ። በቃ ይህን ያህል በቃችሁ፣ ብዙ አመት ተጨቃጨቃችሁ፣ አልተኳኳናችሁም። ስለዚህ ሸኛት ብለው ሲሉት እሺ ምናምን አለ። 2008 ሐምሌ ነሐሴ ወር ውስጥ ነው እንደዚህ የሸጠው። 2009ን ሳስመክረው ቆየው አንድ አመት ሙሉ ማለት ነው። 2010 ላይ ተካሰስን ማለት ነው። በቃ ከአቅሜ በላይ ሆነ። ደም ግፊት መጣብኝ። ከአቅሜ በላይ ሲሆን በቃ ፍርድ ቤት ሄጄ ፍቺ ጠየቅኩኝ። ፍቺ ስጠይቅ ያው የጠበቃ አንዳንድ ጽሁፍ አለማወቅም አለ፣ እዛ ላይ ንብረትን አስፍረዋል። እኔ ግን በዛን ሰዓት ፍቺ ጠየቅኩኝ። እዛ ፍቺ ላይ ደግሞ ዳኛዋ ተታረቁ አለችን። የእርቅ ተታረቁ ስትለን በሽማግሌ ቤት ውስጥ በሽማግሌ ይሁን አለ። በፍርድ ቤቱ ሳይሆን በሽማግሌ ይሁን ሲል እሺ ተባለ። የአባቴ ጓደኛና የእሱ ጓደኛ አንድ ላይ እና የኔ ጓደኛ ቁጭ አልን። እሺ እንታረቃለን። እኔም ለልጆቼ ብዬ ቢያንስ ልጆቼ አባት እንዳያጡ ነው ያንን ያረኩት 2010 ላይ። በቃ ልጆቼ አባት እንዳያጡ ነገ ቢያንስ ምንም ባደርግላቸው የአባት ሽታውም የእናትና የአባት ሽታ ለልጆች ጠቃሚ ነው በሚለው አስቤ ነው 2010 ላይ ፍርድ ቤቱ ስምምነት አድርጎ ሲል እሺ ያልኩኝ፣ ተስማማን። ከዛም በኋላ ሽማግሌዎቹ ቤት ውስጥ ናቸው ያሉት። በቃ ሄጄ ጠበቃ ሄጄ የእርቅ ደብዳቤ መጻፍ ስላለበት አጽፌ ልምጣ አለ። ከዛን እነሱም ምንም እንትን አልጠበቁትም እንደዚህ ያደርጋል ብለው እሺ ሂድና አጽፍና ና አሉት። እሺ አለ፣ ሄደ። ለካ የራሱን ጠበቃ ነው ያጻፈው። የውርስ ቤቴ ነው፣ የግል ቤቴ ነው፣ ሙሉ በሙሉ ላልጠይቀው፣ ሙሉ ለሙሉ የራሱ ቤት ነው። ሰው አስገድዶኝ ነው፣ ሰው እንደዚህ አድርጎኝ ነው። ስለዚህ እንደውም ባሌን ይቅርታ ልጠይቀው ይገባል የሚል 2010 ላይ አጽፎ አመጣ። እኔ ደግሞ ፍርድ ቤትን ብዙም ስለማላቅ እኔ ምንም ነገር፣ እኔ የምልሽ ባሌ ነው በሚለው ነው።
አንቺ አላነበብሽውም?
በቃ ሁልጊዜ ምን አሁን ምንድን ነው የሚያሞኘኝ የነበረው፣ አለሁልሽ፣ በቃ እኔ ከጎንሽ ነኝ። እኔ እኮ እየፈለገ ነገር ባደርግሽ እኔ ከጎንሽ ነኝ፣ የልጆችሽ አባት ነኝ። በቃ እንታረቃለን። የእርቁን ደብዳቤ ነው ማጽፈው እንጂ ሌላ ነገር አላጽፍም ነው ያለኝ። እንግዲህ እሱ ሲሄድ ማለት ነው። ከዛን ያንን ወረቀት እንዳላነበው እስቲ አምጣው ላንብበው፣ ይህንን ወረቀት አምጣው ላንብበው እስኪ ምንድን ነው የሚለው አልኩት። ደግሞ ከመግባታችን በፊት ማለት ስለው አንቺ ደግሞ ዝም ብለሽ ሰው ትጠራጠሪያለሽ፣ ምን አጽፋለሁ? በቃ እኔና አንቺን ስምምነት ነው ማጽፈው እንጂ ሌላ ምን አጽፋለሁ አለኝ።
በቃ በጣም ስታገለው በቃ መጨረሻ ላይ ችግር የለውም በቃ ዳኛዋ ታየው የለ እንዴ ችግር የለውም አለ። ለዳኛው ተሰጠው ወረቀቱ። ከዛም በኋላ ዳኛዋ ፈርሚ ስትለኝ ፈረምኩ። በቃ ምን እንደሚል ምን እንደሚል አላነበብኩኝ፣ ምን አላልኩኝ። የእርቅ ነው ብዬ ነው የፈረምኩት።
ተስማምተሻል ወይ በሚል አልተነበበልሽም?
አልተነበበልኝም። በህግ አይሻልሽም ወይዘሮ ሰላማዊት ስትለኝ እኔ ደግሞ በቃ አለ አይደለ እርቃችን በህግ ይሁንልሽ ያለች ነው የመሰለኝ በዛን ሰዓት ማለት ነው። ስለዚህ
አንቺም ሳታነቢ ፈረምሽ?
እኔም ሳላነብ ፈረምኩ። በቃ ለምን እርቅ ነው ብዬ ነው የፈረምኩት ማለት ነው እንጂ ባሌ እንደዚህ ያደርገኛል ከአንድም ሁለት ሶስት ልጅ ወልጄለት እንዲህ ያደርገኛል ብዬ አላሰብኩም። Already ትልቅ ሰው ነው፣ የተከበረ ነው፣ ሰው የሚያከብረው ሰው ነበረ። እንደዛ ሲያደርገኝ እኔ እንደዛ ያደርጋል ብዬ ግምት የለኝም። በቃ ይሄ ቤት እንግዲህ ስንተኛው ነው? አራተኛ ቤቱ ማለት ነው። እንግዲህ የ2008ቱ አራተኛ ቤቱ ማለት ነው። ሲሸጥ ሱሉልታ 300 ካሬ ሽጦብኛል። 580 ካሬ ገዝተን 300 ካሬ ሱሉልታ ሽጦብኛል። አዋሽ ላይ አባቴ ሀገር አዋሽ መልካ ቆንጥሬ ላይ 200 ካሬ ሽጦብኛል። እንደገና ደግሞ ደብረ ገላን ላይ 150 ካሬ ገዝቼ እሱንም ሽጦብኛል። ይሄ የ2008ቱ የግቢው እንግዲህ አራተኛ ወይ አምስተኛ ነው። እና ምን ምትሃት እንዳለው አላቅም፣ ምን አስማት እንዳለውም አላቅም። እቤት ውስጥ እኔ የተቀመጥኩኝ እቃ በይኝ በቃ እቃ ለምን አልናገረውም። ሲሸጥም ዝም ብሎ ሽጦ ይመጣል። ብሩን የት እንደሚያደርግ አላውቀውም። ለልጆች ወይ የሆነ ነገር አያደርግ ወይ ትምህርት ቤት አያስመዘግብ። በቃ ዝም ብሎ የሚኖር ሰው ታውቂያለሽ፣ በድን ቤት ውስጥ በድን ሆኜ የተቀመጥኩ ሰው ነኝ እኔ። በቃ ሰው ሲጠይቀኝ ኧረ ተይ አንቺ ልጅ ይሄ ሰውዬ እኮ ጨረሰሽ፣ ምንድን ነው የምትኖርበት ቤት ነው የቀረው፣ ከአንድም ስንት ቤት ገዛሽ፣ ይኸው ባዶ ቀረሽ፣ ምንድን ነው ሲሉኝ ተውት ችግር የለውም ለእኔ ያለውን እግዚአብሔር ይሰጠኛል ነው በዛን ሰዓት ማለት ነው።
አስደሳች ዜና ከዲኤምሲ ሪል ስቴት። ሁሌም በልዩነት የሚታወቀው ዲኤምሲ ሪል ስቴት አሁን ላይ አዲስ ባወጣነው ዲያስፖራ ብሎክ ለ10 ተከታታይ ቀናት ብቻ የሚቆይ ታላቅ ቅናሽ ይዞ ለደንበኞቹ ቀርቧል። ለመኖርም ቢሉ ለኢንቨስትመንት አመቺ በሆነው ለቡ መብራት ኃይል 65,000 ካሬ ላይ ያረፈው መንደራችን ውስጥ ዘመናዊ የዋና ገንዳዎች፣ የመናፈሻ ቦታ፣ ለህፃናት መጫወቻ፣ በቂ የመኪና ማቆሚያ ቦታ፣ የኤሌክትሪክ መኪና charging station፣ የመሰብሰቢያ አዳራሽ ያካተተው መንደራችን በካሬ ከ78,246 ብር ብቻ ይዘን ቀርበናል። ዘመን አመጣሽ በሆነው aluminium formwork የግንባታ ዘዴ በመታገዝ በፍጥነት እየገነባ እንገኛለን። ከስቱዲዮ እስከ ባለ አራት መኝታ ቤቶችን በማይለዋወጥ የኢትዮጵያ ብር የግሎ ያድርጉ። በተጨማሪም 60% የባንክ ብድር አመቻችተናል። እርስዎም ይህን መልካም አጋጣሚ ሳያመልጦት የእድሉ ተጠቃሚ ይሁኑ። ከሀገር ውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ካሉበት ሆነው ቤቶችን መግዛትና የግሎ ማድረግ እንዲችሉ አመቺ መንገዶችን አዘጋጅተን እንጠብቆታለን። ለበለጠ መረጃ ምስሉ ላይ በተጠቀሰው ስልክ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ያ የእርቅ ተብሎ የፈረምሽው ሙሉ ለሙሉ ንብረትሽን የሚያሳጣ ነበር።
አዎ በቃ ሙሉ
መቼ አወቅሽ ይሄ መሆኑን?
አሁን 2015 ላይ ቤቱ ከሆነ ሰው ጋር ይኸውልሽ የሆነች ሴት
አንቺ ስም የለም፣ ባለቤትሽ ግን ከሌላ ሰው ጋር ባለቤት ነው የሚል ሰነድ አለ። እሱ እንዴት ሊሆን ቻለ?
እሱ የሆነው እንግዲህ አሁን የኔን ያላገባ ወጣ። እንግዲህ እሱ ያላገባ ለማውጣት ችግር የለበትም ወረዳ ላይ ማለት ነው። በቃ እንደፈለገም ወረዳውን ተቆጣጥሮታል። ግን ምንድነው እሷን አሁን ሙሉ ውክልና ሰጥቷት ነው የሚባለው። አሁን የደረሰኝ መረጃ ምንድን ነው? ሁለት ሰዎች ናቸው information እንደሰጡኝ ከሆነ እሷን አገባሃለው ወይ ታገባኛለህ በሚል ውክልና፣ ሙሉ ውክልና፣ የመሸጥ የመለወጥም ሙሉ ውክልና ተሰጥቷት ነው እና እሷ የእሱ ተወካይ ናት ማለት ነው።
እኮ ተወካይ እኮ ባለቤትነትን አያረጋግጥም።
አዎ፣ ግን ያው ሁሉም ቦታ ግን ያው በባለቤትነትም በምንም ጣልቃ ገብታ የምትከራከረው እሷ ናት። አሁን
ስማቸውን ወደ ራሳቸው አዙረዋል።
ስማቸው አልዞረም። በሱ ስም ነው ያለው። ካርታው በሱ ስም ነው still እስካሁን ድረስ ማለት ነው። አዎ፣ ለምን ከክፍለ ከተማ ላይም እግድ ታግዷል፣ አሳግጃለሁ። ስም ዝውውር አላደረጉም።
መጀመሪያ ላይ ስራው ኮንትራክተር ነው ብለሽኝ ነበር። ጥምር ሙያ ነው ያለው። ምክንያቱም በኋላ ጠበቃ ነው አልሽኝ ብዬ።
አዎ፣ ጠበቃነትም ይሰራል ኮንትራክተርም ነው። Already ትቶታል አሁን ስራውን። ያው ዝም ብሎ ቤት መሸጥ ላይ ነው አሁን እንትን ያለው እንጂ ስራውን ትቶታል። ቤት ይሸጣል፣ ደላላም ሆኖ ደግሞ ይሰራል። አሁን ያው መታወቂያ ባይኖረውም የድለላ እንደዛ ነው። አሁን ስሰማ ይሄ ቤት እንዴት ነው፣ ይሄ ቤት ይሄ ያወጣል እያለ ነው የሚደዋወለው ከሰው ጋር።
ተለያይታችኋል? አሁን አንድ ላይ አትኖሩም?
ግቢው አንድ ነው።
ፍርድ ቤቱ ግን የስር ፍርድ ቤቱ ለጊዜው አንድ ላይ አንድ ክፍል መኖር የለባችሁም ስላለ እኔ አንድ ክፍል ቤት አንድ መኝታና አንድ ሳሎን ጓደኛዬ ናት እሱንም የሰራችልኝ። እሱ ቤት ውስጥ ነው እኔ እየኖርን ያለ ነው። እሱ ትልቁን ሳሎኑን አምስት ክፍሉን እሱ ነው የሚኖርበት። እኔ ግን ከልጆች ጋር ተጣብቤ እዛችሁ ነው የምኖረው ማለት ነው።
ጉዳዩን ወደ ህግ አልወሰድሽው?
ያው ታገዳ፣ ቤቱን ታገደ፣ ተከሰሰ። የስር ፍርድ ቤት እግድ አሳግጄ ክስ ቤቴን ሸጠብኝ ብዬ ክስ ስከስ መብቱ አይገባሽም ወይም መብት የለሽም ብሎ ወሰነብኝ። እቺ 2010 የ2010ዋ ክስ መጣች። በቃ ጣልቃ ገባች።
የፈረምሻት
አዎ ፊርማዋ ጣልቃ እቺ አሁን ቤቱን ገዝቼዋለሁ ቤቱ የራሴ ነው ብላ ጣልቃ ገባች። አይመለከታትም የሚል ማለት ነው። በእኔና በሱ በሚስትነትም ጣልቃ ገብታ አይመለከታትም አለች። በቃ እና ተከራከርን። የስር ፍርድ ቤቱም መብት ጭራሽ መብት የላትም ብሎ ወሰነብኝ። ከዛን ከፍተኛ ፍርድ ቤት ይግባኝ አልኩኝ። ከፍተኛ ፍርድ ቤትም ሁለት ቦታ ነው ይግባኝ ያልኩት፣ የሽያጭ ውሉን ለማፍረስና የሚስትነቴን መብት ይገባኛል ልካፈል ያልኩትንም ከሰስኩኝ። ስከስ በቃ እሱንም አይገባትም ብለው ወሰኑብኝ።
ምክንያቱም እዛ በፍርድ ቤት የፈረምሻት ማለት ነው። ምን አይነት ነጥቦች ነበሩ እዛ ላይ የተቀመጡት?
የውርስ ቤቱ ነው፣ የግል ቤቱ ነው እና ሰው አሳስቶኝ ነው እንትን ያልኩት የከሰስኩት እንጂ የግል ቤቱ ነው፣ የእህቱ ቤት ነው፣ የውርስ ቤቱ ነው። ሙሉ በሙሉ ተሳስቼ ነው የከሰስኩት። እንደውም ይቅርታ ልለው ይገባል የሚል ማለት ነው። እሷ ወረቀት ነው የመጣችው። ከዛ በኋላ ልደታ እንትን ምንድን ነው ልደታ ከፍተኛ ፍርድ ቤት ነው። እዛ እንደገና ከቤት ትውጣልኝ ቤቱን ገዝቼዋለሁ በሚል ከሰሰችኝ። ከቤት ይውጡልኝ ነው ያለችው ማለት ነው። ይውጡልኝ እኔንም እሱንም ነው አይደለም። ግን ደግሞ ማለት ነው በጣም የሚገርመኝ ነገር አሁን ከቤት ይውጡልኝ ይባላል አይደል? እኔ ስወጣ ግን እሱ አይወጣም። እኔ በጣም ተበሳጭቼና ጭንቅላቴ በቃ በጣም አሞኝ ልጆቼ በቃ እናታችን መሸሽ አለባት ብለው ወደ ሌላ ቦታ ተከራይተው አስቀምጠውኝ ነበረ 2016 ላይ ማለት ነው። እና እኛ ወጥተን እሱ አይወጣም እና ቤት ውስጥ ነው ያለው። ስደውል ለልጆች አንዳንድ ነገር አድርግ እንደዚህ ነው እንደዚህ ነው ስል እንዴ የት ነህ? እቤት ነኝ ያለሁት። እንዴ ከቤት ምን ታደርጋለህ? አንድ ላይ እኮ ነው ውጡ የተባልነው ስል አይ አንድ ላይ ቢባልም እኮ ችግር የለውም እኔ ገንዘቤን እስከምቀበል ይላል። ከዛ በኋላ አሁንም አየሁ አየሁ አየሁና ስምምነት አድርገን ነበር እንግዲህ ከፍተኛ ፍርድ ቤት ላይ ያው አራት አምስት ቦታ እንግዲህ ሲወሰንብሽ ምንም አማራጭ የለውም። ከፍተኛ ፍርድ ቤቱም ሊወስንብኝ ነው። ስለዚህ ያለኝ እድል ተስማምቼ የሞራል ካሳ ውሰጂ ስባል ያንን የሞራል ካሳ ለመውሰድ ከነሱ ጋር ተስማምቼ ከቤቱ ለቀኩላቸው ማለት ነው። እንግዲህ ከቤቱ ስለቀላቸው ግን ያ የሞራል ካሳ የተባለውን ገንዘብ እንኳን አልሰጡኝም። በቃ ከዛም በኋላ አልሰጡኝም። ልጆቼ ተራቡ። ሐምሌ እና ነሐሴ መጨረሻ ነው የትምህርት ምዝገባ ሰዓት ነው። የዘጠነኛ ክፍል ተማሪ ያለችኝ እንደገና አምስተኛ ክፍል አንዱ ሶስተኛ ክፍል ነው። ልጆቼ ትምህርት ሰዓታቸው ደረሰ፣ እማ ምዝገባው ደረሰ፣ እማ ምዝገባ ደረሰ ሲሉኝ ምንም ማድረግ አልችልም ብዬ ቀጥ ብዬ ወደ ቤት ገባው። በቃ ቀጥ ብዬ ወደ ቤት ገባው። ከዛ ለምን መጣሽ አለኝ። እንዴ ምን ላርግ? እኔ ልጆች ብቻዬን አይደለም የወለድኩት፣ ከአንተ ጋር ነው የወለድኩት። እነዚህ ልጆች ደግሞ ትምህርታቸውን አጥተው ሊኖሩ አይገባም። በቃ በእነዚህ ልጆች የተነሳ ከፈለግ ተኩሰ ግደለኝ አልኩት። በቃ ስለው አይገባሽም፣ እዚህ መኖር የለብሽም፣ ጭራሽ የቤት ኪራይ አትቀበይም አለ። በቃ ምን ብዬ ልንገርሽ፣ ቤት ውስጥ እሳትና ጭድ ሆነ። ተከራዮቹን ኪራይ እንዳሰጡ አለ። ከዛ ነው ያው ቤተሰብም እየረዳኝ ጓደኛም እየረዳኝ ያገኘኝ ሰውም እንትን ያለ ሰውም የተሰማው ሰው በባንክ ሁሉ እንትን እያሉልኝ አለን እስካሁን ድረስ እንግዲህ ማለት ነው።
እዛው ቤት እየኖርሽ ነው?
አዎ እዛችሁ ቤት እየኖርኩኝ እንግዲህ እሱ አሁን እኔ እንድወጣ ነው ጠዋትም ማታም አትሄጂም እንዴ አትወጪም እንዴ ነው የሚለኝ ማለት ነው። እና ባለፈው አሁን በቀደም ጠበቃውና የእሱ ጓደኛ መጡ።
ሰላማዊት ብለው አስጠሩኝ። ምንድን ነው ምናምን ስል አይ እኛ የሆነ መረጃ ልንነግርሽ ነው information ምናምን ሲሉ ምንድን ነው እስቲ ንገሩኝ ስል ቤትሽ አልተሸጠም፣ እሱ ግን እንጋባለን በሚል ውክልና ተሰጣተው ነው። ስለዚህ አሁን ሴትየዋ ገንዘብ ሰጥቻለሁ ብላ ልታስፈርመው ስለሆነ ቶሎ በይ እግዱን ማነው ውክልናውን ከሷ ላይ እንዲያነሳ አድርጊ አለኝ። ጓደኛው ነው ማለት ነው። እዛ እሱ already አስቦት ያደረገው ነገር ነው። በቃ ለምን በሌላ ሴቶች ላይ የለመደው ነገር ስለሆነ በእኔ ላይም ያንን ነገር አደረገ ማለት ነው። በቃ እና ያቺ ፊርማ ልክ እንደ ጠላቴ ከኋላ እየሄደች ከኋላ እየሄደች መብቴን አሳጣችኝ እስካሁን ድረስ። ሰበር ላይም ደግሞ ምንም መብት የለኝም። በቃ እርግጠኛ ነኝ መብት አለኝ ብዬ አልጠብቅም።
ፍርድ ቤት ስትፈርሚ ላንብብ አላልሽም?
አላልኩም። ውጭ ነው ያልኩት። ውጭ ለሱ ልጅ አዝያለሁ፣ የ2 ዓመት ልጅ baby ፊራውል ፀሐዬ የ2 ዓመት ልጅ ነው። ላንብቦ ያጻፍከውን ወረቀት ለምንድን ነው ማታስነብበኝ አልኩት። ማለት ተጠራጥሬው በቃ እንትን ያደርጋል፣ ሽጉጥ ሽጉጥ ያደርጋል። ምንድን ነው እሱ ይህንን ወረቀት ለምንድን ነው ማላነበው እኔ ለምን ትደብቀዋለህ ስለው ምን ችግር አለው አንቺ ደግሞ ልጁን ይዘሽ የለ እንዳይመችሽም ለማንበብ በኋላ ቀሪ ስላለ በኋላ አነብልሻለሁ አለኝ። አይ በቃ እንግዲህ እውነቱን ይሆናል ምናምን አልኩና ገባን። ስማችን ተጠራ፣ ገባን። ስንገባ የታለ የተስማማችሁበት ብላ ስትጠይቅ ክብርት ዳኛ ተሰጠ ወረቀቱ። ሲሰጥ አይታው ሳቅ ነገር አለች ማለት ነው። ከዛም ወይዘሮ ሰላማዊት በህግ አይሻልሽም ይሄ ነገር መታረቅ ይሻልሻል ስትለኝ እስቲ አንድ አመት እንኳን አዎ ያልኩትን አስታወስኩኝ። ለአንድ አመት እንኳን የሚስተካከል ከሆነ ልጆቼም አባት ከሚያጡ እስቲ ልየው አልኩኝ። ስለዚህ እኔ አሁን ስምምነት እንጂ ይሄ መብትን የሚያሳጣ ከንብረት ላይ የሚያስነሳ ነገር ነው ብዬ አልገመትኩም። ሰው መቼም በራስሽ ላይ መሳሪያ ይዘሽ መተኮስ ማለት ነው። ያ ማለት በቃ ያንን ነገር ደግሞ ልጆች እያለሽ እንዴት ታደርጊዋለሽ? አይደረግም። በቃ ይሄ ያደረገው ለምንድን ነው? ሆን ብሎ ያደረገው ነገር ነው። ሆን ብሎ በሌላ ሴቶች ላይ ሲጫወት የነበረውን በእኔ ላይ ደገመው ማለት ነው። በቃ በዚህ ነው መብቴን እያጣሁ ያለሁት በዚህ ነው። ስለዚህ የኢትዮጵያ ሕዝብም የኢትዮጵያ ሴቶችም እንደው እውነት ሳያነቡና ሳያዩ ማንበብ ካቃታቸው እንኳን እንደው ሰውን አንብቡልኝ ብሎ ሰው ያስነብቡ። ማንኛውም ትልልቅ እናቶችም ቢሆኑ በቋንቋም ቋንቋም የማይገባቸው ከሆነ አንብቡልኝ ብለው እንደው ቢያስነብቡ ይሻላል። እንደኔ አይነት እድል ለማንም እንዲገጥም ስለማልፈልግ ማለት ነው። እና ይሄንን ነው እንድትረዱኝ የምፈልገው። መብቴን ያሳጣኝ የአንድ ቀን ፊርማ ናት። የአንድ ቀን ብቻ ሳይሆን አንድ ደቂቃ ማለት ነው። ሁለት መስመር ናት። በቃ ሌላ ምንም ነገር መብት ያሳጣኝ ነገር የለም። ሙሉ መብት እንዳለኝ እኮ የስር ፍርድ ቤቱ ላይ ውድቅ እያደረገባቸው ነበረ። እና መብት እንዳለኝ መከራከር እንደምችል የሽያጭ ሁሉ ማስፈረስ እንደምችል መቶ መቶ ነው ጣልቃ ልክ እሷ ጣልቃ ስትገባ አበቃ ነገሩ።
ያቺ የፈረምሻት
ያቺ የፈረምኳት ፊርማ ማለት ነው።
ንብረቱ አይመለከተኝም ብለሽ
በቃ ሙሉ በሙሉ ነው ያልኩት እኮ፣ ሙሉ በሙሉ፣ ሙሉ በሙሉ ንብረቱ የውርስ ንብረቱ ነው። ስለዚህ አይመለከተኝም። እንዲህ ብለሽ እንደው እንዲህ ተብሎ ይፈረማል? እንደው እስቲ ህዝብ ይፍረደኝ። እንደዚህ ተብሎ ይፈረማል?
ስላላነበብሽው።
አላነበብኩት በቃ። እና ልጅም አዝያለሁ። በቃ ያን ሰዓት ብዙም ወደ በቃ ታርቀናል ወደሚለው እንጂ ያ ፊርማ እኔን ንብረት ያሳጣኛል ወደሚለው አልሄድኩኝም። በቃ ታርቀናል፣ ባለቤቴ ነው። ስለዚህ በቃ ባሌን ወደ ልጆቼ ልመልስ ነው ነው የምታስቢ በዛን ሰዓት እንጂ ፊርማ ፈርሜ ንብረት አጣለሁ ብለሽ ታስቢያለሽ? አታስቢ። በቃ ያችን እቺ አንድ ቀን ፊርማ ንብረቴን አሳጣችኝ። ስለዚህ ይሄ ደግሞ ሆን ብሎ ያደረገው ነገር ስለሆነ ያው እግዚአብሔር ፍርዱን ይስጠው። የኢትዮጵያ ሕዝብም እንዲፈርድበት ስለምፈልግ ማለት ነው። አሁን አሁን ከነቃው በኋላ በቃ ማደንዘዣ ገብቶ እንደነቃ ሰው ማለት ነው እኔ በአሁን ሰዓት ማለት ነው። እና ከነቃው በኋላ ራሴን እንትን እምለው እንደዛ እያደረገኝ እንደዛ እየሸጠ እንደዛ እየለወጠ እኔ በቃ ቤት ሲገባ እግሩን አጥቤ ምግብ ይሄ ጣፍጣል ይሄ አይጣፍጥም ብዬ አብልቼው አልጋ አንጥፌ በስነ ስርዓት በቃ ልክ እንደ አባት እንጂ እንደ ባል አልነበረም የማየው። በቃ የሆነ ሲጎዳ ምናምን ስቅቅ ይለኛል። በቃ ራስን ጠብቅ፣ ሲወጣ ራሱ ራስን ጠብቅ፣ በቃ ገንዘብ አለ ብለው ደግሞ እንደ እንትን እንዳይሉክ ምናምን በቃ እንደ እናት ማለት ነው። ከዛ ምን ሆነሽ ነው ህፃን ልጅ መሰልኩሽ እንዴ ምናምን ሲለኝ፣ አይ ህፃን ልጅ አይደለም፣ አንተ እኮ የሚበጅህን የሚጠቅምህን ነገር አታውቀውም አንተ። ስለዚህ አትመን፣ ጓደኞችህንም አትመን፣ ብር አለ ብለው ደግሞ እንትን ይሏል። ኧረ ችግር የለው ምናምን ይለኛል። እና ያንን ያህል ነው በቃ።
መውደድሽ ነው ይሄ። እሱን በምንድን ነው የምትገልጪው አሁን?
እኔ በቃ ጥሩ ባሌ ነው ብዬ በቃ እወደዋለሁ። ትዳር ያየሁበት ነው። ትዳር አይቼ አላቅም። ለምን ትዳር በፊት እሱንም የመረጥኩት ለምንድን ነው? ትልቅ ሰው በሚለው ነው። ጎረምሳና ጎረምሳ ስትሆኝ ቢያንስ ጥሩ ነገር ላይኖርሽ ይችላል በሚለው ነው። እሱ ደግሞ በጣም ያረጀም አልነበረም። ጥሩ ፕሮቶኮል ያለው ሰው ነው። ጥሩ የተማረ ነው። እና በዛ ምክንያት ነው በቃ ወደ እሱ እንትን ያልኩት። ጥሩ ፍቅር ነበረኝ። Still እስካሁን ድረስ በቃ ማጣት አልፈልግም ነበረ። ግን ምን ታደርጊዋለሽ? ምንም ውጤት የሌለው ነገር ስለሆነ ውስጤን አሳምኘዋለሁ። አሁን ግን በቃ ከቤት ስናጣው ከነ ልጆቼ ደስ አይለንም። እሱ ግን እኔ ከምወደው ተቃራኒውን ነው ያደረገው። ቢያንስ እሱ በዚህን ሰዓት በእኔ መወደድ አልነበረበትም። እሱ ነበር እኔ መውደድ የነበረበት። እኔ ግን በንጹህ ፍቅር ነበር የምወደው። ይሄን ያደርገኛል ብዬ አልጠበቅኩም። እንግዲህ
እንደው ግን ምን አረኩህ፣ ለምን እንዲህ አረከኝ ብለሽ ጠይቀሽው ታውቂያለሽ?
አዎ፣ ሁሌ ጠይቀዋለሁ።
ምንድን ነው የሚሰጥሽ መልስ?
ለምንድን ነው ምን አረኩህ ግን? እኔ እኮ የምወድህ ባሌ ነህ። ይሄን ያህል እየሸጥክ እንኳን እኔ እኮ ገንዘብ ምንም አይደለም፣ አንተ ትበልጣለህ፣ ይጥፋ ገንዘቡ የምልህ ሰው ነኝ። ምንድን ነው ያደረግኩህ ግን? ምንድን ነው የበደልኩህ? ከእኔ መለየት ፈልገክ ነው ወይስ ምንድን ነው ብዬ ስለው እኔም በጣም እወድሻለሁ፣ ግን ምን እንደዚህ እንደሚያደርገኝ አላውቅም ነው የሚለው። ምን እንደዚህ እንዴት ለምን እንደዚህ እንደመሆን እኔ ራሴ አላውቀውም ነው የሚለኝ። እንግዲህ
ልጆቹንስ አሁን ከፍ አለ የሚባለው ልጅ ስንት ዓመቱ ነው? ይሄን ጉዳይ ያውቃል?
ትልቋ 15 ዓመቷ ነው።
ይሄን ጉዳይ ታውቃለች?
አዎ ታውቃለች።
አባቷን ጠይቀዋለች?
ጠይቀዋለች። በር ዘግታ ለዚያው ማለት ነው። አባዬ ምን ሆነክ ነው? ለምንድን ነው እንደዚህ ያደረግከው? ለምንድን ነው ንብረት የምታጠፋው? አሁን እሺ የኛ የት እንሂድ? የት እንግባ? እሺ እንዴ ይኸው የፖሊስ ማዘዣ እየመጣ ነው ተባለ። እሺ የለመድነው ኑሮ አለ እዚህ። ምሳቃ ይዘን ነው የምንሄደው። ቦርሳችን የሚያምር ነው፣ ልብሳችን እንደዚህ ነው። እናታችን ለኛ በቃ ብዙ ነገር ነው የምታረ አሁን እሺ እንዴት ነው የምንሆነው? የት ነው የምንሄደው? እስቲ ጥያቄ ራስን ጠይቀሃል አልኩት አለች። በቀደም ማለት ነው። የት ነው የምንሄደው? የት ነው የምንለምደው? በቤት ኪራይ እንኑር ብዬ ስለው ምንም ማድረግ አልችልም፣ የሆነ ሆኗል፣ ምንም ማድረግ አልችልም። አሁን እኔም መሄጃ የለኝም አላት። አሁን እኔ መሄጃም የለኝም። ለምን ያልገዛውን ቤት ገዝቻለሁ ብሎ ፈርመዋል።
ያልሸጠውን ቤት።
ያልሸጠውን ቤት ሽጫለሁ ብሎ ፈርመዋል። ሰው ምን ያድርግ? ስለዚህ ይሄንን ነገር ጠየቀችው ልጅቷ። እኔም ራሴ ምን እንደማደርግ አላውቅም እንኳን እናንተ። ስለዚህ እኔ ምን እንደሆነ እንግዲህ አላውቀውም እንጂ እኔ ከትዳር ውጪ ሌላ እንትን የለኝም። በቃ ትዳሬን ነው፣ ሲገባም ባሌ ነው፣ እንደ ባል እቀበለዋለሁ። እንደ አባትም፣ እንደ ባል ብቻ ሳይሆን እንደ አባትም ጭምር ማለት ነው። ግን ያው መጨረሻው እንግዲህ እንደዚህ በሚያሳዝን ሁኔታ ተቋጨ ማለት ነው።
በስህተት ንብረት እንዳሳጣሽ እንዳስፈረመሽ ከማወቅሽ በፊት ለዓመታት አብራችሁ ነበራችሁ አይደለም? ያወቅሽ ዕለት አብራችሁ አንድ ቤት አደራችሁ?
አረ በፍጹም። 2015 በቃ ያወቅኩት 2015 ነው። በቃ በዛን ሰዓት እኔ ከታረኩ በቃ ህይወቴንም ከእሱ ጋር ያለኝንም ነገር አቆምኩ በቃ።
ከማደንዘዣ እንደሚነቃ ሰው ብለሽ ነበር የገለጽሽልኝ።
ራሴን ያወቅኩት በቃ ምን ሰዓት መሰለሽ፣ ልክ ያቺ ክስ ወረቀት ስትመጣ፣ ከዛ በፊት ልጆቼ ግፊት ስላለብኝ እማ አሞሻል መሰለኝ አለችኝ፣ ትልቋ ማለት ነው። እቺ አሁን ቤት ውስጥ የወለደችዋ አሞሻል መሰለኝ ስትለኝ አይ ደህና ነኝ ተይኝ ምናምን አልኳት። ከዛ ነይ እስቲ ጸበል እንሂድ አለችኝ። ጊዮርጊስ አሉ ጊዮርጊስ ጸበልኛ ሰፈር አለ እና እመቤቴ ነበረች፣ ወሰዱኝ። ለ7 ቀን ጸበል አስጠመቁኝ። ከዛን ልክ የሆነ ማደንዘዣ ከማደንዘዣ የሚነቃ ሰው ልክ እንደዛ ነቃው። በቃ ራሴን ማወቅ ጀመርኩኝ። በቃ ከዛ በፊት እንደፈዘዘ ሰው በይኝ፣ የእሱ ተጓዥ ነኝ፣ የእሱ ተመሪ ነኝ። እሱ የሚለውን ነው የማደርገው፣ እሱ ያላለውን ነገር አላደርግም። በቃ ይሄን ተይ ካለ ተይ ነው፣ እምቢ ካልኩኝ ወይ ዱላ ነው ወይ የሆነ ነገር ነው። በቃ በጸባይ ከእሱ ጋር መኖር ብቻ ነው የምፈልገው። በቃ እንዲናገረኝም አልፈልግም፣ እንዲቆጣኝም አልፈልግም። በቃ ይሄ ነው ቤት ውስጥ ያለው ነገር ማለት ነው። ከዛን በቃ ያቺ ክስ ተጀመረች። ያቺ ጣልቃ በዚች ወረቀቷን ይዘው መጡ። ከዛ በኋላ እንግዲህ ምን ታደርጋለሽ፣ ያው እየተከራከርን እዚህ ደረስን። በአጠቃላይ ህይወቴን ምስቅልቅል አድርጎ ሴትነቴንም ሰውነቴንም ያሳጣኝና ህይወቴን የመሰቃቀለው ምንድን ነው? ያቺ እኔ ለስምምነት ለእርቅ ብዬ ለስምምነት በቃ ተጣላን፣ ባለቤቴ ነው የልጆቼ አባት ነው። ስለዚህ ሽማግሌ ቤት መጣ፣ በሽማግሌዎች ሽማግሌ ቤት መጣ፣ አስታረቁን። ሲያስታርቁን በቃ ባለቤቴ ነው እሺ እንግዲህ እምቢ አልልም ብዬ ታረቅኩኝ። ከዛ ጠበቃው ጋር ሄደ፣ ይችን ነገር አጽፎ መጣ። እኔ እንግዲህ እርቅ ነው በቃ ተታርቀናል፣ እርቅ ነው ብዬ ነው ያችን ነገር ያችን ፊርማ የፈረምኩት። እርቅ ነው ለመታረቅ ነው በሚል ነው እንትን ያደረኩት። የሸወደኝ ምንድን ነው እሱ ሄዶ አጽፎ መምጣቱ እኔ ያለማየቴ ትልቅ እሱ የሚሰራው ፊልም አለ እዚህ መሀል ማለት ነው። ብዙ ጊዜ ቸልተኛ ነኝ እኔ ለነገሮች ለሱ ማለት ነው።
ከ18 ዓመት በታች የሆኑ ልጆች አሉሽ አይደል? ከሱ የወለድሻቸው። ስለዚህ የቀለብና መሰል ነገር በፍርድ ቤት አልጠየቅሽም?
ኧረ 5 ሳንቲም ምንም ተወስኗል። የቀለብ ስጥ ተብሎ 2013 በቀለብ ላይ ከስሼ ተካሰን በቀለብ ላይ ቀለብ ስጥ ብሎታል። ቀለብም ስጥ የተባለው ይሄን ያለ የሚያስፈራራ ነገር አይደለም የተወሰነበት። ስታገኝ ስጥ ነው የተባለው። ስታገኝ ስጥ። እነዚህ ልጆች ምን ላድርጋቸው? እሺ ከቤት ወጡ። አሁን እነዚህ ሶስት አራት ልጅ እንግዲህ የልጅ ልጄ ቤት ቢያንስ እንኳን የኢትዮጵያ ሕዝብ አይቶ ይህንን ፍርድ እንዲሰጠኝ ነው። ምንም አላረግኩትም፣ ምንም አልበደልኩትም። ቤት ውስጥ እንደ ሴት ነኝ። ጎንበስ ቀና ብዬ ነው ሰርቼ ነው በዛ በዚህ ሸውግጬ ነው ልጆቼንም እሱንም still እስካሁን ድረስ ይበላል ይጠጣል። ልጁ ቤት ውስጥ እንኳን እኔ ከሌለው እንኳን ልጆቹን እየመታ ነው አምጡ እንጀራ እያለ እየተቀበለ የሚበላ። እኔ ምን እንዳረግኩት ምን እንደበደልኩት አላውቅም። ይህንን ሁሉ ፍርድ የፈረደብኝ መጫወቻ በቃ መጫወቻ ነው ያደረገኝ። በቃ መጫወቻ ሴት ልጅ መጫወቻ ነው ያደረገኝ እና በጣም እኔ የሚገርመኝና በሱ በጣም የማዝነው ሌላ አይደለም። በጣም እኔ ጥሩ ነኝ ማለት አይደለም። ለሱ መልካም ሴት ነበርኩኝ። የጠየቀውን ነገር እኔ ምንም ነገር ከልክየውም አላውቅም። ካለኝ ገንዘብ እንኳን እጄ ላይ ካለ የለኝም ለትራንስፖርት ለምን ሲል ስራ ፈቶ እንኳን እሺ ብዬ ከቤተሰብ እንኳን ማመጣውን ነገር ነው የምሰጠው። ግን መጀመሪያ ራሴን የምወቅሰው ምንድን ነው ያገባሁት ሰዓት አንድ ልጅ እንደወለድኩኝ አምስት ሚስቶች ነው የፈታው። ከአምስቱ ያው እኔ ነኝ ያው እንደዚህ አብሮ የኖረው ማለት ነው። እና ከአምስቱ እኔ ነኝ። ከልጆቼ ጋር 13 ልጆች ነው ያለው። ሶስት ልጅ የኔ ማለት ነው። 10 ልጆች ውጭ ያለው እና
ስታገቢውም ታውቂ ነበር ይሄንን?
አላቅም፣ በፍጹም አላቅም። በቃ ሚስት አግብቻለሁ ፈትቻለሁ አለኝ። ተፋተዋል በሚለው ነው። ራሱን ይጠብቃል። በቃ ጥሩ physical ያለ ወንድ ነው። በእንደዛ ነው አምኜ የገባሁት ማለት ነው። ከዛ በኋላ አምስት ልጆች እንደኔ አብራ ትንሽ የኖረች አለች። አምስት ልጆች ወልዳለታለች እዚህ ጳውሎስ ላይ ማለት ነው። እና G+2 ነው ምናምን ነበራት። በእንደዚህ በተመሳሳይ ያላገባ አውጥቶ የራሷ የቤተሰቦቿ ንብረት ነበር። ያለገባ አውጥቶ ሽጦባት ነው የወጣው ማለት ነው። ከቤት ከእሷ ቤት ሽጦባት ፍቺ ፈቷት ሄደ፣ ወደዚህ መጣ ማለት ነው። መጀመሪያ case ኡን አሁን እሷ እንደነገረችኝ እና ይሄንን ቤት ሽጦ አሁን 12 ሚሊዮን ነው ሸጥኩ የሚለው፣ 12 ሚሊዮን ሽጦ አንዱ ልጁን ዴንማርክ ልኮታል። ሁለተኛዋን ደግሞ ፈረንሳይ ልኳታል።
አምስቱንም ልጆች በ12 ሚሊዮኑ ልኳል ነው የምትለኝ። ስለዚህ እነዚህ ልጆች ሲላኩ የእኔ ልጆች ምን አደረጉ? ህጻናት ልጆች ናቸው። ቢያንስ እኔን ደብቆ ከሸጠ ለልጆቹ የሆነ ነገር ቢያደርግስ ምን ችግር አለው? በቃ እኔ እንድጎዳና ልጆቹ እንዲጎዱ ነው የሚፈልገው። ምን እንዳረኩት ግን አላውቅም። የሆነ በቃ የሆነ በቀል የሚበቀል ሰው የለም። በቀል ነው ከኔ የሚፈልገው በቀል ነው። ምንም ያረኩት ነገር እኔ የእውነት እኔ የሰፈር ሰውን መጠየቅ ይቻላል። እኔ ለሱ ምንም የበደልኩት ነገር የለኝም። በዝም ብሎ መንፈሳዊ ቅናት ማለት ነው። እና እኔ ምንም ነገር እኔ እንጃ ይሄ ነው የምለው ነገር የለኝም። በአሁኑ ሰዓት ግን እኔ ሜዳ እንደወደኩ ነው የሚቆጠረው። የኢትዮጵያ ሕዝብ እኔ እንዲያየው የሚፈለግኩት ለምንድን ነው? እኔ በአሁኑ ሰዓት ሜዳ እንደወደኩ ነው የሚቆጠረው። ያስፈራሩኝ ነው። በዛ ላይ በቃ ከቤት ካልወጣሽ እያሉ ያስፈራሩኛል፣ እሱም ያስፈራራኛል። በጣም በቃ በህይወቴ በጣም መጥፎ ደረጃ ላይ ነኝ ያለሁት። የኢትዮጵያ ሕዝብ እንግዲህ በጸሎትም በፈለገው ነገር እንዲረዳኝ በቃ እንዲረዳኝ የምፈልገው ምንድን ነው? ምንም በቃ ልጆቼ በአሁኑ ሰዓት ምንም የወደቁ ናቸው። እኔም የወደኩ ነኝ። ተሳቀው ነው ያሉት። Still አሁን ቤት ውስጥ እንኳን ምንም ነገር የለንም። በቃ በጣም የመጨረሻ ደረጃ ሆነናል። ታገልኩ ብዙ። ጠበቃ ራሱ ስገዛ በራሴ አይደለም፣ በቃ ሰው ነው ጠበቃ የሚገዛልኝ። ተባብሮ ሰው በቃ ይሄ ነገር መብትሽን እላይ ድረስ ትሄጃለሽ እያሉ ለጠበቃ እየከፈሉልኝ ነው እዚህ የደረስኩት። አሁን ግን ባዶ ነኝ። በቃ በአሁኑ ሰዓት ልጆቼ ቤት ውስጥ አንድ ነገር የላቸውም። ሰበር ላይ ከስሻቸዋለሁ። ካልሆነ በቃ ከቤት ነው የምወጣው። እንግዲህ እነዚህ ልጆች ጎዳና ነው የሚወድቁት ወይስ የቤተሰብ የእህት ወንድም ቤት ነው የምትወስጃቸው? ተማሪ ልጆች ናቸው። በጣም ጎበዝ ተማሪዎች። ብርቱካን ፀሐዬ፣ እውነቴን ነው የምልሽ፣ ትምህርት ቤቱን ብትጠይቁ አንደኛ፣ ሶስተኛ፣ ሁለተኛ ነው የምትወጣው እስከ ዘጠነኛ ክፍል ማለት ነው። እና እማ እኔ ትምህርቴ ሌላ አይደለም፣ እኔ የሚያስተምረኝን ሰው ቢያንስ አባት የለኝም፣ እውነት አባት እንደሌለኝ ቁጠሪ፣ ግን እማ የሚያስተምረኝን ሰው ፈልጊልኝ። በቃ እኔ ከቤታችን ከለቀቅኩ መማር አለብኝ፣ ካልተማርኩ ግን ወይ ራሴን ነው ማጠፋው አለችኝ ባለፈው ማለት ነው። እኔ ግን ልጆቼ ራሳቸውን እንዳያጠፉ ብዬ ደግሞ እኔ ራሴን ለማጥፋትም ብዙ ሞከርኩ። በራሴ ግን ማን ያሳድጋቸዋል እነዚህ ልጆች? ቤተሰብ እንኳን ቸገረኝ ብል በአሁኑ ሰዓት እያዘነልኝ አይደለም።
አይዞሽ አታልቅሽ።
ወንድሜንም እንደ ድሎን ወንድሜንም አጣሁት። ከዛን ወንድሜን ቀብሬ ስመጣ ቤቱ ተሽጧል ተባልኩኝ እና ምን እንደበደልኩት አላቅም። እስቲ ለወንድሜን ለቅሶ እንኳን አልመጣም። ምን እንዳረኩት አላቅም።
እንግዲህ ለሌሎችም ትምህርት ይሁን። አንድ ፊርማ ነው ንብረቴን ሁሉ ያሳጣኝ ብለሻል። አይዞሽ እንግዲህ አይዞሽ ብሎ በሀሳብ በገንዘብ የሚደግፍ ይኖራልና በምን ያገኙሽ?
0901 04 24 06፣ 04 24 06።
እምነት የተክዷል ነው ያመንኩት የልጆች አባት ካደኝ ነው ያልሽው። በዛኛው ወገን ደግሞ የምንለው ነገር አለ ካሉ ዝግጅት ክፍላችን ክፍት ነው። አንቺ ለሌሎች ትምህርት ይሁን፣ ከኔ ህይወት ይማሩ፣ አሁን ባለሁበት ሁኔታ ሊያግዙኝ የሚችሉ ሰዎችም ካሉ በጸሎትም ሆነ በሌላ መንገድ ያግዙኝ ስትይ ነው ወደፊት ይወጣሽ።
ለዛም ነው ወደ እናንተ የሚመጣሁት። በአሁን ሰዓት እኔ ካላለቀስኩ ሰው አዝነልኝም። በአጠቃላይ እኔ ግን ማለቅሰው ውስጤ ነው የሚያለቅሰው እንጂ እምባ አይደለም የማለቅሰው። በቃ በአሁኑ ሰዓት ያለሁበት ነገር ላለማበድ በቃ ሰው እብድ ሳይ መንገድ ላይ እንደው ምን ሆኖ ይሆን እላለሁ። ግን ሰው የሚያብደው ወዶ አይደለም። በቃ ሰው በእንደዚህ አይነት case ነው የሚያብደው። እኔ በቃ የተማርኩ ነኝ፣ መሀይም እንዳይባል የተማርኩ ነኝ። እንዴት እንዲሸውዶኝ እንደዚህ እንዳደረገኝ ለራሴ እንኳን አይደለም ለራሴ በጣም ይገርመኛል። በቃ ምን አይነት ነገር አድርጎብኝ ነው። ብዙ ነገር ያደርጋል፣ ይቀብራል ቤት ውስጥ ብዙ። አሁን ፍርድ ቤት ለኤግዚቢት የተቀመጠ የሆነ የፍየል ጭንቅላት፣ የፍየል ቀንድ ብዙ ነገር ነው የሚያስቀምጠው። እንደዛ ሲያደርግ ልጆቼ ይታመማሉ። ብዙ ነገር ችዬ ተቀመጥኩ እዛ ቤት። ለምን አቅም ከሌለሽና አንድ የሚረዳሽ ወይ ቤተሰብ ከሌለሽ ወይ ጓደኛ ከሌለሽ ወይ ከእጅሽ ገንዘብ ከሌለ አማራጭ የለሽም። አንድ አማራጭሽን ይዘሽ ነው የምትኖሪው።
ቢያንስ ትዳሬ ቤት ውስጥ ነኝ ያለሁት፣ ብጎዳም ብራብም በቃ ምንም ማድረግ አልችልም በሚለው ነው እስካሁን ድረስ። እንግዲህ 18 ዓመት ማለት የአንድ ሰው እድሜ ማለት ነው። ይሄን ያህል ችዬ መኖር ለእነዚህ ህጻናት ልጆች ብዬ ነው። እነዚህ ህጻናት ልጆች ደግሞ አሁን ቢያንስ እምባዬን እንዳያዩ እንኳን እየተሳቀቅኩኝ ነው። እምባ ከመጣብኝ እንኳን ወይ ወደ ውጭ እወጣለሁ ወይ ወደ ጓዳ እገባለሁ እንጂ ፊታቸው አላለቅስም። ፊታቸው በቃ አውቄ ራሴን ጠብቄ ለብሼ እንደ እንትን አለሁላችሁ። በቃ እኔ ክንዴን እስክንተራስ አለሁላችሁ። እሺ ተማሪ ብርቱካን ተማሪ፣ አንቺ ጎበዝ ተማሪ ነሽ፣ እህቶችሽን ደግሞ አስተምሪ ነው ምላት እስካሁን ድረስ ማለት ነው። እኔ አሁን ምንም አይደለም፣ በቃ ልጆቼን የሚያድንልኝ ማለት በቃ ልጆቼ ደስተኛ ሆነው እንዲኖሩ እፈልጋለሁ። ለልጆቼ ብዬ ብዙ ነገር አድርጌያለሁ። ከእሱም ጋር ታግያለሁ። ልጆቹን ውጪ እንደላከ ቢያንስ ልጆቼን ቢያንስ ትንሽዬ ነገር እንኳን ቢያንስ ኮንዶሚኒየም እንኳን ወይ ግዛና አስቀምጣቸው እያልኩ እየለመንኩት ነው። እንግዲህ እግዚአብሔር ኢትዮጵያ አምላክ በጸሎታችሁም በሁሉም እኔ እንድትረዱኝ ነው የምፈልገው ከፈጣሪ ጋር።
አይዞሽ፣ እንባሽ ታብሶ ልጆችሽ ለቁም ነገር በቅተው ተደስተሽ ለመገናኘት ያብቃን።
አሜን አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።